ጤነኛይቱን የክርስቶስ ኢየሱስን ቤተ ክርስቲያን ከሚዋጓት፣ መንፈሳዊ ውጊያ ውስጥ ስታልፍ ከሚዋጓት ነገሮች አንዱ fellowship ን፣ ህብረትን አጠንክረን እንዳንይዝ በተለያየ አንዳንዱ ትክክለኛ የሆነ understanding እንዳይኖረን በማድረግ ራሱ ስለ ህብረትን carelessly ማየት፣ አሁን ህብረት ውስጥ ምን አለ፣ ብቻዬንስ ብሆን ምንድን ነው፣ እኔ አሁን እግዚአብሔርን ባመልክ ለብቻዬ፣ ባገለግል ለብቻዬ የሚሉ አንዳንድ አስተሳሰቦችን ሽንቁር አድርጎ ወደ አይምሯችን በመክተት እንደዚህ አይነት መንፈሳዊ ህይወታችንን ድካም ውስጥ ሊከት የሚችል መንፈሳዊ ውጊያ እንዳለ በደንብ ማስተዋል አለብን። የቤተ ክርስቲያንን ጤንነት ከሚጠብቁ ነገሮች አንዱ ህብረት ነው። የቅዱሳን ህብረት ነው። አንድነት ነው። እርስ በርስ መዋደድ ነው። ፍቅር ነው። ይሄ ግን የዋዛ እንዳይመስላችሁ፣ ከፍተኛ ጦርነትና ውጊያ ያለበት ተጽዕኖ ውስጥ የሚወድቅ እንደሆነ መጽሐፍ ቅዱሳችን ይናገራል። እኔ ስለ ጤነኛ የክርስቶስ ቤተ ክርስቲያን ሳስብ ብዙ ምልክቶች አሏት። ጤነኛ የክርስቶስ ቤተ ክርስቲያን እንዳልኳችሁ የዚህ ወር ትኩረታችሁ ህብረት ነው፣ አንድነት ነው፣ የእርስ በርስ ፍቅር ነው፣ ይቅርታ መጠያየቅ ነው፣ ይቅርታ መስጠት ነው። እሱ ነው ትኩረቴ። እኔም ግን ከሱ በፊት ስለ ጤነኛ የክርስቶስ ቤተ ክርስቲያን ሳስብ ሐዋርያት ሥራ ላይ ነው የምሄደው እኔ። ምክንያቱም ከጌታ ኢየሱስ ክርስቶስ ቀጥታ የተቀበሉት እነሱ ስለሆኑ መጀመሪያ ምን practice አደረጉ እነዛ ሐዋርያት ብዬ እምነቴን እንኳን cross check ለማድረግ ቶሎ የምሄደው እኔ ሐዋርያቱ መጀመሪያ ያስተማሩት የተለማመዱት ነገር ጋር ነው። ይህ ጤነኛ የክርስቶስ ቤተ ክርስቲያን ምልክቶች አሉ። ጤናማ ስትሆን ትኩረቴ ህብረቱ ነው፣ አደራችሁን። ግን መጽሐፉ ላይ እስካለ ድረስ እንደው እግረ መንገድም ትንሽ ፈንጠቅ አድርጌ ልለፍ ብዬ ነው። ጤነኛ የክርስቶስ ቤተ ክርስቲያን አንዱ ምልክቷ በቁጥር ታድጋለች። በአማኞች ቁጥር ታድጋለች። የሚገርማችሁ ወንጌል እየተሰበከ ሰዎች እየሰሙ በቁጥር አለማደግ የሚባል ነገር በፍጹም normal ሊሆን አይችልም። ግን አንዳንዴ ምን እሰማለሁ? ቁጥር ምን ዋጋ አለው ይላል። አማኝ እኮ ነው ይሄንን የሚለው። የሚገርማችሁ ቁጥር ምን ዋጋ አለው? አረ በፈጠራችሁ ቁጥር ዋጋ አለው። የአማኝ ቁጥር ሲጨምር ምንም ካልመሰለን፣ እሺ ምን ሲሆን ነው ደስ የሚለን ታዲያ? ለምንድን ነው የሐዋርያት ሥራ ጸሐፊ 3000 ሰዎች ተጨመሩ፣ ቁጥር አይደለ እንደ እየነገረን ያለው? 3000 ሰዎች ወደ ቤተክርስቲያን ተጨመሩ ይላል። 3000፣ 3000 ምን ይባላል እንዴ? 3000 ሰው እኮ ነው። ችግኝ እኮ አይደለም፣ ወይም ብሎኬት እኮ አይደለም። ሰው እኮ ነው። በእግዚአብሔር አምሳል የተፈጠረ 3000 ሰው በጌታ በኢየሱስ ክርስቶስ አምኖ ወደ ቤተክርስቲያን ተቀላቀለ ሲል ምንም ካልመሰለን፣ እሺ ምን ሲሆን ነው ደስ የሚለን? በጣም ቆም ብለን ማሰብ አለብን። የጥራት ጉዳይ ያሳስበኛል፣ እሱ ያባት ነው። የጥራት ጉዳይ depth አለው ወይ? እምነታችን ቁጥር ብቻ መጨመር ሳይሆን በደንብ በአለቱ ላይ የተመሰረተ ነው ወይ የሚለውን ጥያቄ መጠየቅ የጤነኛ ሰው ጥያቄ ነው። ግን ስለ ጥራት ያሳስበኛል ማለት ቁጥርን ገደል መክተት ግን አይደለም። At the same time ሁለቱንም አብሮ ማስኬድ ይቻላል። ሐዋርያት ሥራ ላይ አይተናል። ቁጥራቸው ይጨምራል። የመጡትን ደግሞ በደንብ ቁጭ አድርገው በሐዋርያቱ ትምህርት፣ በህብረት፣ እንጀራውን በመቁረስ፣ በጸሎት በዚህ ይተጉ ነበር ይላል። ስለዚህ ስለሚቻል ስላየን መጽሐፍ ቅዱስ ላይ ቁጥርን በማጣጣል ምንም የምናመጣው ነገር የለም። ወይም ደግሞ እምነታችን እንደውም discourage እየሆንን መመስከርን እንደ ተራ ነገር እንድናየው ያደርገናል እንጂ የአማኞች ቁጥር ሲጨምር ምንም ካልመሰለን በጣም አስቸጋሪ ነገር ነው። እኛ ኢትዮጵያውያን እኮ በጣም እኮ አሳዛኝ ታሪክ እኮ ያለን ሰዎች ነን። በዚህ በወንጌል እንቅስቃሴ በቅርብ አይደለም እንደ የአማኙ ቁጥር አሁን የሚባለው ጋር የደረሰው? ነበረን እንደ ከዚህ በፊት እንደዚህ አይነት ታሪክ? ልክ ያለን እንመስላለን እኮ አሁን አንዳንድ ጊዜ። አልነበረንም እኮ፣ 1% እኮ ነበርን። ሂዱ፣ የተወሰነ ዓመት ወደ ኋላ ሂዱና ተመልከቱ ታሪክ። 1% evangelical አማኝ ማለት 1% ነበር በኢትዮጵያ። ከ1% ተነስቶ 20 ምናምን percent ሲገባ ቁጥር ምን ዋጋ አለው? አረ በኢየሱስ ክርስቶስ ስም ቁጥር ዋጋ አለው። ክብር ለእግዚአብሔር ይሁን። አለው፣ ዋጋ በደንብ አለው ቁጥር። መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው የተባሉ ያማረ እግር ያላቸው፣ ምናልባት የቀለም ትምህርት ያልደፈሩ ሊሆኑ ይችላሉ። ችግር የለውም። ወንጌል ግን የበራላቸው የጌታ አገልጋዮች ከቦታ ቦታ ተንቀሳቅሰው ባገለገሉት አገልግሎት ነው አሁን ይሄ percent የመጣው ኢትዮጵያ ውስጥ። ስለነዛ አገልጋዮች እግዚአብሔር የተባረከ ይሁን። ስንት ጠማማ እግር እንዳለ ታውቃላችሁ? በዚህ ምድር ላይ የሰው ደም ለማፍሰስ የሚንቀሳቀስ እግር እንዳለ ታውቃላችሁ? ስንት ክፉ እግር የብዙ ሰዎችን ሕይወት ያበላሸ፣ ብዙ ጥሩ ያልሆኑ ርዕዮተ ዓለሞችን በምድራችን ላይ በማስፋፋት በጣም ብዙ አይነት እግሮች እናውቃለን።
ግን ወንጌል ጋር ስንመጣ መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው እንደተባለ ያማረ እግር በምድራችን ላይ እግዚአብሔር ስላስነሳ ስለነዛ ባሪያዎች፣ ስለነዛ አገልጋዮች ዛሬም እግዚአብሔርን እጅግ አድርጌ እባርከዋለሁ። ከመሬት አልመጣም ይሄ ቁጥር። ዋጋ የከፈሉ ስላሉ ነው። የሰበኩ ስላሉ ነው። ሕይወታቸውን ገና በወጣትነታቸው የሰጡ ስላሉ ነው ይሄ ቁጥር እየታየ ያለው። ስለዚህ ጌታን እናመሰግናለን። ቁጥር ምን ዋጋ አለው አትበሉ ክርስቲያኖች፣ በደንብ አለው። ስለ ጥራት ምን ልስራ ማለት ነው ያለብን። በጥራት ጉዳይ እኔ ምን ላደርግ? የእግዚአብሔርን ቃል እንዳስተምር ነው እግዚአብሔር የጠራኝ። በቃ በስነ ስርዓቱ የእግዚአብሔርን ቃል ላስተምር። እንድጸልይ ነው እግዚአብሔር የጠራኝ። በቃ ጸልያለሁ ለቤተ ክርስቲያን። እንድሰጥ ነው እግዚአብሔር ከባረከኝ ነገር እንድሰጥ ነው። በቃ ሰጥ። ይሄ ዝም ብሎ አልተሰራም። የሚሰጡ ሰዎች ስላሉ ነው። ክብር ለእግዚአብሔር ይሁን። በምንድን ነው እኔ የእግዚአብሔርን ስራ ምሰራው በምንድን ነው ብለን የእኛን part የእኛን ድርሻ እንወቅ እንጂ ቁጥርማ በጣም ዋጋ አለው። ሌላው ዓለም ልክ እነዛ እንደኛ እያደገ እንዳይመስላችሁ፣ አይደለም። በወንጌል አገልግሎት በአማኞች ቁጥር decline እያደረገ ነው። ወደ ሌላው ዓለም ሄዳችሁ ታሪክ ብትመለከቱ there was time እግዚአብሔር ለእነሱም የሰጣቸው፣ ግን ያ ዘመን ደግሞ አለፈና እንደ ፋሽን ሆኖ በቃ ዘመናዊነቱ ምናምን በቃ የእግዚአብሔር ቃል final authority ያደረገው ማን ነው በሰው ሕይወት ላይ ብለው በሌላ በሌላ መንገድ ሕይወታቸውን የሚመሩ ህዝቦች ሆነዋል። እግዚአብሔር time ሰጠ ለኢትዮጵያ። ክብር ለእግዚአብሔር ይሁን። ሌላው የጤነኛ ቤተ ክርስቲያን ምልክት በመልክዓ ምድር መስፋት ነው። በአንድ local እንትን ውስጥ አትታሰርም። የሚገርማችሁ ጤነኛ የክርስቶስ ቤተ ክርስቲያን እግር አላት፣ ትሄዳለች። በቃ ሂዱ አደለ ትእዛዙም ራሱ ሂዱ። ሲመጡ ጠብቃችሁ ንገሯቸው እኮ አይደለም። ሂዱ፣ ድረሱባቸው። ያሉበት ብቻ ሰው ይኑር። ለምን ጫካ አይሆንም? መንጥርና ሂድ። ብቻ አንድ ሰውም ይሁን ሁለት ሰውም ይሁን ያለው ሂዱ ነው ትእዛዙ። የኢትዮጵያ ወንጌላዊት ቤተ ክርስቲያን አጠቃላይ ሁሉም denomination ማለቴ ነው። በዚህ አቅጣጫ እንዴት ነው እየሄደች ያለችው ካላችሁኝ በእኔ እይታ ደህና ናት ነው የምለው። ለምን ያልተደፈሩ አካባቢዎች እየተደፈሩ ነው። ክብር ለእግዚአብሔር ይሁን። ትናንትና ፓስተር ጌ ሲናገር ሰምቻለሁ። የሕይወት ብርሃን ቤተ ክርስቲያን በኢትዮጵያ ከላይኛው ጫፍ እስከ ታችኛው ጫፍ፣ ከዚህኛው ጎን እስከዚህኛው ጎን መሄድ ችላለች አለ። እንግዲህ ይሄ የአንድ denomination ነው። እንግዲህ የሌላውን denomination ደግሞ ብትሰሙ ልክ እንደዚሁ አይነት ምስክርነቶች አሉ። ምን ማለት ነው? አትመስልም አጀማመሯ ቤተ ክርስቲያን የሆነ ሰፈር ነው የተጀመረችው። የሆነ ቦታ መጡ ሚስዮናውያን፣ ቋንቋን ለመማር ሞከሩ፣ አብሮ ደግሞ አንዳንድ ሙያ ለማሰልጠን ምናምን። በቃ ምናልባት በዛን ዘመን ከነበረው ማህበረሰብ እንደው የተናቁ ምናምን የሚባሉ አይነት ሊሆኑ ይችላሉ የተጠጓቸው። ከዛ እነሱን አሰለጠኑ፣ ከዛ እነሱን ወንጌል አስተማሯቸው። በእነሱ ቀስ እያለ ቀስ እያለ ቀስ እያለ ቀስ እያለ የሄደ ይሄው ዛሬ ኢትዮጵያ ምድርን ሸፍኗል። ክብር ለእግዚአብሔር ይሁን። የሰሜኑ ክፍል በወንጌል የሚደፈር ነበር እንዴ እናንተ? አልነበረም እኮ። በዛን ዘመን የነበሩ ነገስታት ራሱ ምንድን ነው ያደርገው? አይ የሰሜኑ እምነት አለ ወደ ደቡብ ሂዱ ብለው ነው ያመጧቸው። እግዚአብሔር ግን አስደናቂ አምላክ ነው። ይሄው ዘመን ደግሞ አመጣና ከዚህ ሚሽነሪዎች ወዴት እየሄዱ ነው? ወደ ሰሜን እየሄዱ ነው። Penetrate አድርጎ ወንጌል የመግባት ጉልበት አለ። ያልተደፈረን አካባቢ በቃ የሚፈራን ሰፈር ወንጌል ሲመጣ ገርስሶ መግባት ይችላል። የገሃነም ደጆች አይችሏትም። ይኸው አይሞክሯትም አይደለም፣ ግን አይችሏትም። መጨረሻ ላይ ይሞክሯታል፣ ሊታገሏት ይሞክራል። አይሆንም፣ በዚህ ግቡ፣ በዚህ ውጡ፣ ይሄ እናንተ ሀገር አይደለም ምናምን ብዙ ነገር መባል አለ። ግን ቀስ እያለች ቤተ ክርስቲያን ቀስ እያለች ቀስ እያለች ትወርሳለች። ቤተ ክርስቲያን በመልክዓ ምድር ምን ታደርጋለች? ትሰፋለች። ሐዋርያ ሥራ ይሄንን ነው የሚናገረው። ኢየሩሳሌም ሰበኩ ይልና ከዛስ ከዛ ደግሞ በይሁዳ ሰበኩ፣ ዙሪያ ገባውን ማለት ነው። ከዛስ ወደ ሰማርያ ሄዱና ሰበኩ። ከዛ እስከ ምድር ዳርቻ ሰበኩ። ኢየሩሳሌም የጀመረው የወንጌል አገልግሎት ሐዋርያ ሥራ ምዕራፍ 28 ሲያበቃ ሮም ደርሷል። ዋናው ቄሳር ያለበት ቦታ ማለት ነው። እንግዲህ እንዴት እንዴት አድርጎ እንደገባ ተመልከቱ። ከዛ እንዳይወጡ ነበር የታሰበው። አይደለም። ቤተ ክርስቲያን ተጓዥ ናት፣ ትሄዳለች። ወደ ሶስተኛው point ልምጣ። እሱ ነው ትኩረቴ። ጤነኛ የክርስቶስ ቤተ ክርስቲያን ህብረት ላይ፣ አንድነት ላይ፣ የእርስ በርስ ግንኙነታችን ፍቅር ላይ፣ ይቅርታ ላይ በጣም ጠንካራ ናት። ሐዋርያት ሥራ ምዕራፍ 2 ላይ አነሳላችኋለሁ። ሐዋርያት ሥራ ምዕራፍ 2 እና ምዕራፍ 13 ነው የምንመለከተው። ለምንድን ነው ሁለቱን የመረጥከው ካላችሁኝ፣ ሐዋርያት ሥራ ምዕራፍ 2 የኢየሩሳሌሟ church፣ ሐዋርያት ሥራ ምዕራፍ 13 ደግሞ የአንጾኪያዋ church ናት። ሁለቱም church ውስጥ ብዙ አይሁድ ያለበትም ከተማ ያለችው church፣ ብዙ አሕዛብ ያሉባትም ያለችው church ተመሳሳይ ነገር አላቸው ህብረት ላይ። የሚገርማቸው አንድ እንዳይሆኑ የሚያደርጋቸው መዓት ነገር ነበር።
ያንን ሁሉ አልፈው ግን፣ ያንን ሁሉ እንቅፋት ገርስሰው ግን አንድ ሲሆኑ ታያላችሁ። ምንድን ነው ይሄንን ያደረገው? ለምን እንዴት ይሄ እንዴት ሊሆን ቻለ ካላችሁኝ፣ the effect of Pentecost። የመልእክቴ ርዕስ ይሄ ነው። The effect of Pentecost። የጴንጤቆስጤ effect አንዱ የምታዩት አንድ ሊሆኑ የማይችሉ ሰዎች አንድ ሲሆኑ ነው የምታዩት። ለምን? የጠጡት መንፈስ አንድ መንፈስ ነው። አሁን ብዙ ጊዜ ሰው የሆነ ነገር ብናገኝ እንስማማለን፣ የሆነ ነገር ብናገኝ አንድ እንሆናለን፣ የሆነ ነገር ቢመጣ ይባላል። አይደለም፣ የሆነ ነገር አይደለም። እሱ መንፈስ ቅዱስ ነው አንድነትን የሚያመጣው። መንፈስ ቅዱስ በእነሱ ላይ ሲወርድ ከዛ በፊት የነበራቸው ችግር ሁሉ ሲቀረፍላቸው ታያላችሁ። መቀባበል ሲችሉ፣ መስማማት ሲችሉ፣ ለአንድ መንግስት መስራት ሲችሉ፣ ችግር እንኳን ሲኖር ይተራረማሉ። የሚገርማችሁ አይከብዳቸውም። በቃ አንተ ነህ እኔን የምትናገረው አይባባሉም። ለምን? የጠጡት መንፈስ አንድ መንፈስ ነው። በመንፈስ ቅዱስ መጠመቅ፣ በመንፈስ ቅዱስ መሞላት ማለት አንድነት ላይ በጣም በጣም basic ነው፣ በቃ መሰረት ነው። ልክ መንፈስ ቅዱስ በእነሱ ላይ ከወረደ በኋላ ጴጥሮስ ሰበከ የመጀመሪያውን ስብከት፣ አስደናቂ ስብከት፣ ክርስቶስን center ያደረገ ስብከት ሰበካቸው። መጨረሻ ላይ ራሳቸው ናቸው የጠየቁት፣ ምን እናድርግ አሉት። Thank you፣ እዚህ ጋር እስክትደርሱ ነበር የምጠብቃችሁ። ምን እናድርግ አላችሁኝ? አዎ፣ ኃጢአታችሁ ይቅር እንዲባልላችሁ በጌታ በኢየሱስ ክርስቶስ እመኑ፣ ደግሞ ለእኛ የተሰጠን ይሄ ስጦታ ለእናንተም ይሰጣችኋል አላቸው። እሺ እናምናለን አሉ። ተጨመሩ ነው የሚለው። እነዛ ሰዎች የተጨመሩት ምንድን ነው ያደረጉት ስል ህብረት ነበር የሚያደርጉት ከሐዋርያቱ ጋር። ላንብብላችሁ ሐዋርያት ሥራ ምዕራፍ 2 ቁጥር 40 ጀምሮ። የሐዋርያት ሥራ ምዕራፍ 2 ቁጥር 40 ጀምሮ እንደዚህ ይላል። በብዙ ሌላ ቃልም መከረና፣ ጴጥሮስ ማለት ነው። ፊት አውራሪው እሱ ነው እንግዲህ፣ የበዓለ 50 ቀን እሱ ነው ዋና። ያ ፈሪ የነበረ የእግዚአብሔር መንፈስ ሲወርድበት ግን እንዴት እንደተለወጠ ታያላችሁና በብዙ ሌላ ቃልም መሰከረና እዚህ ጋር ከተጻፈው ውጪ ሌላ ብዙ ቃልም ነግሯቸዋል ማለት ነው። ምክንያቱም የጌታ ኢየሱስ ክርስቶስ ደቀ መዝሙር ስለነበረ ብዙ የተማረ ሰው ነው፣ ብዙ የሚያውቅ ሰው ነው። በሱ መከራቸውና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው ይላል። ከዚህ ጠማማ ትውልድ የሚለውን የኮረጀው ከአስተማሪው ከጌታ ኢየሱስ ክርስቶስ ነው ብዬ ነው የማምነው። ጌታ ኢየሱስ ይችን ቃል ሲናገር ሰምቶታል። አንድ በሽተኛ ልጅ ነበረ። ያንን በሽተኛ ልጅ እንዲፈወስ ደቀ መዛሙርቱ ጋር አመጣው አባትየው። ሊፈውሱት አልቻሉ፣ አልተፈወሰም። ከዛ ጌታ ኢየሱስ ክርስቶስ ጋር አመጡ። ደቀ መዛሙርት ሊያድኑት አልቻሉም፣ ሊፈወስ አልቻለም። ለዚህ ነው አንተ ጋር ያመጣነው ብሎ ይዘውለት መጡ። የዛን ቀን የተናገረው ቃል አለ ማቴዎስ 17:17 ላይ፣ ይሄ ጠማማ ትውልድ ብሎ ተናገረ። ያቺ ቀን እንግዲህ ልቡን ነክተዋለች መሰለኝ ጴጥሮስ። እሷ ነው ጌታው ሲናገር የነበረችውን ቃል ደግሞ ምን ይላቸዋል? ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ምን ማለት ነው? ለተጨመሩት 3000 ሰዎች ምን ማለት ነው ይሄ ቃል? በጌታ መሆን ማለት community መቀየር ማለት ነው ነው እያላቸው ያለ። በፊት ሌላ community ውስጥ ነበራችሁ። አሁን አንዳንድ ሰው በጌታም ሆኖ በጌታ ካለው community ይልቅ ሌላ community ነው በጣም priority የሚሰጠውና ልቡን የሚይዘው። No፣ እንደዚህ አይደለም። ቅዱሳን በደንብ ስሙኝ። አማኝ መሆን ማለት፣ church ውስጥ መቀላቀል ማለት community መቀየር ማለት ነው። ስለ በጌታ ስላልሆነ community አያገባንም ነው የምትለው? እንዴት ልል እችላለሁ? Target group ኣችን ማን ሆነና? ሄደን ወንጌልን የምንሰብከው ለማን ሆነና? ወደዚህ community ለመቀላቀል ነው እኮ የምናገለግላቸው። አያገባንም ማለት አይደለም። Social ነገር ላይ አንገባም ማለት አይደለም። ግን በጌታ መሆን ማለት exactly ከሌላ community፣ ከጠማማ ትውልድ፣ እግዚአብሔርን ከማይፈራ፣ እግዚአብሔርን ከማያቅ ትውልድ ወጥቶ ወደዚህኛው community ውስጥ መቀላቀል ነው። እሺ ምን ብላችሁ ትተረጉሙታላችሁ? ከዚህ ከጠማማ ትውልድ ዳኑ ማለት እሺ ምን ሊሆን ይችላል? አዲስ community form እየተደረገ ስለሆነ ነው። እየተቀላቀሉ ነው፣ እየመጡ ነው ወደዚህኛው community ማለት ነው። ቀጠለ ቁጥር 41 ላይ፣ ቃሉንም የተቀበሉ ተጠመቁ፣ በዚያም ቀን 3000 የሚያህል ነፍስ ተጨመሩ። ቤተ ክርስቲያን እየጨመረች የምትሄድ ናት። ለምን? ጌታ አብሯት ስላለ። ከዛስ በሐዋርያትም ትምህርትና በህብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር። የሐዋርያት ትምህርት የሚለው በጣም መሰረታዊ ነገር ነው። አዲሱ community ዝም ብሎ የሚኖር አይደለም፣ የሚማር community ነው። ሐዋርያቱ አምናችኋል፣ ተጠምቃችኋል፣ you are church member፣ በቃ you are free አይደለም እኮ ያሏቸው።
ለምን? ጌታቸው ያደረገውን ያውቃሉ፣ የነገራቸውንም ደግሞ አይረሱም። ሂዱ ወንጌልን ስበኩ፣ እሺ፣ ከዛ በኋላ አጥምቋቸው፣ ከዚ የነገርኳችሁን እያስተማራችኋቸው ደቀ መዛሙርት አድርጓቸው። የአማኞች ህብረት ማለት አንዱ ትምህርት ያለበት ህብረት ነው። እየሰማችሁ ነው? ትምህርት በደንብ የእግዚአብሔር ቃል ቁጭ ብለን የምንማርበት ህብረት ነው። ይሄ community አስተሳሰቡ የተለያየ ሆኖ ዝም ብሎ in person ብቻ የሚገናኝ community አይደለም። በትምህርት አንድ page ላይ እንድንመጣ እግዚአብሔር ይፈልጋል። ብዙ ጊዜ የቤተ ክርስቲያንን ጤንነት የሚረብሽ ምንድን ነው ካላችሁኝ፣ የእግዚአብሔርን እውነት ለመማር ጊዜ ሰጥቶ ህብረት የማያደርግ community ለመፈራረስ ቅርብ ነው። ምክንያቱም ቋንቋችን አንድ ሊሆን አይችልም። ሐዋርያቱ ግን ምን ያደርጉ ነበረ? ያስተምሯቸው ነበር ይላል። የሚያስተምሩን እግዚአብሔር ለቤተ ክርስቲያን ይሰጣል። እንዲማሩ ደግሞ የሰዎችን ልብ እግዚአብሔር ይከፍታል ማለት ነው። እስቲ ራሳችንን check እናደርግ። እኛ ስለ ትምህርት ያለን ነገር ምን አይነት ነው? በቤተ ክርስቲያን ውስጥ ያሉ ፕሮግራሞችን እንዴት ነው የምናያቸው? በናፍቆት ነው የምንጠብቃቸው? ከቤተ ክርስቲያን ህብረት፣ ከቅዱሳን ህብረት ውስጥ እንድንርቅ የሚያደርገን በፍጹም እግዚአብሔር እንዳልሆነ ልነግራችሁ እፈልጋለሁ። ወንድሞች በህብረት ቢቀመጡ ምንድን ነው? መልካም ነው። መቀመጥ የፈለገ እኮ አይደለም የሚለው፣ እንደ option እኮ የተቀመጠ እንዳይመስላችሁ። መዝሙር 133 ወንድሞች በህብረት ቢቀመጡ መልካም ነው። መቀመጥ ከቻሉ ከተቀመጡ wow በጣም መልካም ነው። ለምን? እግዚአብሔር በዛ ህይወትንም በረከትንም ምን አድርጓል? አዟል። ተመልከቱ፣ እግዚአብሔር በረከትና ህይወት ያዘዘበት ቦታ ይሄ፣ እኛ ደግሞ እዚህ። እንዴት ይሆናል ታዲያ? ሊሆን አይችልም፣ ሊሆን አይችልም። ሐዋርያቱ በትምህርት በህብረትም ደግሞ ይተጉ ነበር ይላል። በህብረት ሲባል እንግዲህ ይኸውላችሁ እነዚህ ሰዎች የተለያየ ቋንቋ ተናጋሪ ሰዎች እንደሆኑ እንዳትረሱ። በዓለ 50 እንግዲህ ሁሉም ከተበታተነበት መጥቶ በዓል የሚያከብርበት ነው። የአንዱ ቋንቋ ሌላ ነው፣ የአንዱ ቋንቋ ሌላ ነው። ግን የሰሟቸው ሲናገሩ የሰሟቸው በተለያየ ቋንቋ ይሁን እንጂ ሁሉም ግን የእግዚአብሔርን ታላቅ ስራ ነበረ ሲናገሩ የሰሙት። መንፈሱ አንድ ነው። ይኸውላችሁ የጠጡት መንፈስ አንድ ነው፣ ቋንቋው ቢለያይም ያም በራሱ ቋንቋ የሆነ ነገር ይላል፣ ያም ይናገራል። ሁሉም ተሰብስበው ግን አንድ point ላይ ነው የሚያርፈው። ስለዚህ እነዚህ ሰዎች ህብረት ያደርጉ ነበር ይላል። ህብረት እንዳናደርግ የኋላ ታሪካችን የተለያየ ሊሆን ይችላል። አንዱ ከደቡብ ነው፣ አንዱ ከሰሜን ነው፣ አንዱ ከምዕራብ ነው፣ አንዱ ከምስራቅ ነው፣ አንዱ ከመሃል ነው። የትምህርት ደረጃችን ጋር የመጣን እንደሆነ አንዱ እግዚአብሔር ረድቶት ወላጆቹ ስለ ትምህርት ገብቷቸው የሚከፈለውን ዋጋ ከፍለው ጥሩ ትምህርት ቤት ልከውታል፣ ወይ አሳዳጊዎች ከሆኑ አሳድገውት አስተምረውታል። አንዱ ደግሞ በልጅነቱ ወላጆቹ ሞተውበት እንኳን ትምህርት ቤት ሊሄድ ራሱም እንዴት እንዴት ተሟሙቶ እንዳደገ እግዚአብሔር ነው የሚያውቀው። የኔ አባት ትምህርት ከሆነ ክፍል በላይ ማለፍ አልቻለም። ለምን? እናትና አባቱ ተለያዩ። በጣም አዝን ነበር ሲነግረኝ። በጣም ትምህርት እወድ ነበር አለ። ከአዲስ ከተማ ኮከበ ጽባ የሚባል ሰፈር ነው እየሄድኩ የምማረው አለ። አንድ ቀን ከትምህርት ቤት ስመለስ በራችን ተዘግቷል አለኝ። እምባዬ ይወርድ ነበር አባቴ ሲነግረኝ ይህንን ታሪክ። በራችን ተዘግቷል አለ። የት ልግባ? የት ሄዱ ላለው አባትህ ወደ ድሬዳዋ ሄደዋል። የኔ አባት? አዎ። ሳይነግረኝ? አዎ። እንዲህ አውላላ ሜዳ ላይ ቀረሁ አለ። በቃ ጎረቤት ነው አባብሎ በቃ አይዞ ምናምን ብሎኝ ምናምን በቃ አስቡት እንዴት ልብ የሚሰብር ነገር እንደሆነ። ሁሉ ሰው አንድ አይነት ታሪክ የለው። አንዳንዱ ሰው መስመሩ ቀጥ ብሎለት ሄዶ የሆነ ደረጃ ደርሷል። አንዳንዱ ሰው ታጥፎ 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 ብዙ ታግሎ ብዙ ጫንቃው ላይ ብዙ ሸክም ተሸክሞ ከራሱ አልፎ የእሱን ታናናሾች እህቶቹን፣ ወንድሞቹን፣ ዘመዱን ምኑን ተሸክሞ ጎብጦ እዚህ ደረጃ የደረሰ ስንት ሰው አለ። ምን ለማለት ነው ይሄን ሁሉ የማወራው? Background ኣችን የተለያየ ነው። ይሄ ሁሉ የተለያየ background ያለን ሰዎች ግን ወደ አንድ ህብረት ኑ ስንባል ምንድን ነው አቅማችን አንድ የሚያደርገን? The effect of Pentecost ማለት ይሄ ነው። መንፈስ ቅዱስ በበዓለ 50 በሐዋርያቱ ላይ በነበሩት ላይ ሲወርድ የኋላ ታሪካቸው የተለያየ ቢሆንም እንኳን ወደ አንድነት እንዲመጡ ረድቷቸዋል። ክብር ለእግዚአብሔር ይሁን። የጠጣነው መንፈስ ነው ለአንድነት ትልቁ ዋስትናችን። ያለያየንን እንቁጠር ካልንማ አሉ እኮ የሚያለያዩንም ዛሬም እኮ አይ እኔ እንትን ነኝ፣ እኔ እንትን ነኝ፣ እኔ ባለጠጋ ነኝ፣ እኔ ምንም የለኝም ደሃ ነኝ፣ እኔ ተምሬያለሁ፣ እኔ አልተማርኩም፣ እኔ ከዚህ ጎሳ ነኝ፣ እኔ ከዛ ጎሳ ነኝ። እንቁጠር ካልን የምንቆጥረው ነገር አለ። ይሄንን ሁሉ ግን አሸንፎ ወደ አንድነት ትኩረት እንድናደርግ የሚያደርገን ምንድን ነው ካላችሁኝ፣ በዓለ 50 ላይ የወረደው መንፈስ ቅዱስ ነው።
እነሱ ጠብቁ ተብለዋል። እኛ እኮ ጠብቁ አንባልም። አሁን እኮ በዚህ ዘመን እነሱ ነበሩ ጠብቁ የተባሉት። ወረደ የመንፈስ ቅዱስ ኃይል እንግዲህ በዛን ቀን። ከዛን ጊዜ ጀምሮ ቤተ ክርስቲያንን ትቷት አያውቅም ጌታ። አሁን አንዳንዴ ይመስለዋል ሰው የዚህ ዘመን ቤተ ክርስቲያን ጌታ አብሯት የለም። አረ በፈጠረ እንዴት ነው አብሯት የሌለው? በቃ እኮ መንፈስ ቅዱስ በበዓለ 50 ቀን ወረደ። ከዛ በኋላ በአማኞች ላይ ሁሉ በየዘመኑ ምን ያደርጋል? ይመጣል የእግዚአብሔር መንፈስ። ያውም የምንጠብቀው እንኳን አይደለም። Right away በጌታ በኢየሱስ ክርስቶስ ስናምን የመንፈስ ቅዱስ ማደሪያ ሆነን ተደርገናል። ግን ይሄንን መንፈስ በየጊዜው ሊሞላን የጌታ ፈቃድ ነው። ሐዋርያቱ በበዓለ 50 ቀን መንፈስ ቅዱስ ወረደባቸው። እሺ፣ ምዕራፍ 4 ላይ በዚህ ሰው ስም ማስተማር አቁሙ፣ በቃ እረፉ ሲባሉ ሰብሰብ አሉና ጌታ ሆይ እኛ አንተን ታዘን እየሰበክን ነው፣ ግን የሚሉንን ትሰማለህ አደለ? አቤቱ ወደ ዛቻቸው ተመልከት ብለው ሲጸልዩ እንደ በዓለ 50ው እንደገና መንፈስ ቅዱስ በእነሱ ላይ ምን አረገ? ወረደ። ምን ነው ባለፈው ተሞልቶ አደለ እንዴ ምዕራፍ 2 ላይ? ምን ችግር አለው ምዕራፍ 4 ላይ ቢሞሉስ? አሁን አንዳንዴ ሰው ምን ይላል? በቃ አንዴ ተሞልቻለሁ ምናምን። አረ በየቀኑስ ብትሞላ ምንድን ነው ችግሩ? ወደ ኤፌሶን መጣ ጳውሎስ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ አላቸው። መንፈስ ቅዱስ ኧረ እኛ ሰምተንም አናውቅ። አታውቁም? አዎ። ታዲያ በምን ስም ነው የተጠመቃችሁት? የዮሐንስን ጥምቀት ነው የተጠመቅነው። ነው እንዴ? እሺ በሉ ኑ ልጸልይላችሁ። ጸለየላቸው፣ በመንፈስ ቅዱስ ተሞሉ ይላል ሐዋርያት ሥራ ምዕራፍ 19 ላይ። መልእክቱን ሲጽፍ የኤፌሶንን መልእክት ምንድን ነው የሚለው? ባለፈው እናንተ ከተማ የመጣው ጊዜ ስለተሞላችሁ እናንተ መሞላት አያስፈልጋችሁም ነው ያላቸው። መንፈስ ይምላባችሁ እንጂ በወይን ጠጅ ምን አታደርጉ። ምን ነው ባለፈው አልተሞሉም እንዴ? ባለፈው ለባለፈው ነው የተሞሉት፣ ለአሁን ደግሞ አሁን ይሞላሉ። በቅዱሳን ህብረት ውስጥ ስንገናኝ ሁሌ እንደምንሞላ ታውቃላችሁ። ባንገኝ እኮ ይጎልብናል እኮ፣ ባንገኝ እኮ ብዙ ነገር እኮ ይቀርብናል። ቅዱሳን ሰብሰብ ሲሉ ህብረት ሲያደርጉ የእግዚአብሔር መንፈስ active ነው። በቃ ready ነው ሁል ጊዜ ጢም ሊያደርገን ሊሞላን ማለት ነው። ኪሳራው ከቅዱሳን ህብረት የጎደልን እንደሆነ ነው። በቅዱሳን ህብረት ውስጥ በዛ አንድነት ውስጥ ትልቁ ዋስትናችን መንፈስ ቅዱስ ሁልጊዜ በእኛ ውስጥ መፍሰሱ፣ ሁልጊዜ ከኛ ጋር መሆኑ፣ enable የሚያደርገን አቅም የሚሰጠን እሱ ነው። አለበለዚያስ በጣም ደጅ ስናበዛ ያለያየን ነው የሚታየን። ከአንድ ካረገን ይልቅ ያለያየን ነው የሚታየን። እንደሱ ደግሞ በጣም ከከረምን አደገኛ ነገር ነው። የትኛውም አማኝ የትኛውም ዓለማዊ ሊሰራ የሚችለውን ክፋት መስራት የሚችልበት potential ውስጡ እንዳለ ታውቃላችሁ አለ። Exposed ከሆነና ከተጋለጠና ከወጣ ማንኛውም ዓለማዊ ሰው የሚያደርገውን ነገር ሲያደርግ ልታገኙት ትችላላችሁ። ከዚህ ሁሉ መትረፍ የምንችለው እንዴት ነው ካላችሁኝ፣ ወደ ቅዱሳን ህብረት መሸሻችን ማምለጫችን የቅዱሳን ህብረት ውስጥ ነው። ይሄ እንግዲህ መንፈሳዊ principle ነው። እኛ ልንጥሰው አንችልም። አሁን ለአንዳንድ ሰው ይሄም ላይዋጥለት ይችላል። አሁን የማወራው ራሱ አይ ወንድም አብርሃም ዝም ብለህ ነው እባክህ፣ ዝም ብለህ ነው፣ እኔ ለብቻዬ ተመችቶኛል፣ ዝም ብለህ ነው፣ እችላለሁ፣ ቀጥታ ጌታን ማምለክ እችላለሁኝ፣ ቀጥታ በቃ ከሱ ጋር ህብረት አለኝ፣ በቃ እሺ ይቻላል። ይሄንን ልክድ አልችልም። ሰው ቀጥታ ከእግዚአብሔር ጋር ህብረት ማድረግ ይችላል። ግን the problem is ልክ እንዳንተ በኢየሱስ ክርስቶስ የመስቀል ስራ የወለዳቸው ብዙ ልጆች አሉት። ምን ነው ልጆቹን ጠመድካቸው ታዲያ? አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ምን እንደሚል ታውቃላችሁ? እግዚአብሔር የወለዳቸውን ልጆቹን የማትወድለት ከሆነ በአንተ ውስጥ ፍቅር የለም ነው የሚለው። እኔ ስወለድ ደስ እንዳለኝ፣ ዳግም ስወለድ ደስ እንዳለኝ፣ ልክ እንደዚሁ ዳግም እንዲወለዱ ጌታ የረዳቸው ደስ ያላቸው ብዙ ልጆች አሉት እግዚአብሔር። እግዚአብሔር ሆይ አንተን እወድሃለሁ ልጆችህን አልወድም ማለት አይቻልም። እኛን እንደወለደን እነሱንም ወልዷቸዋል። በእውነት ቃል አስቦ ወልዷቸዋል። ስለዚህ እግዚአብሔርን እወዳለሁ፣ እግዚአብሔር የወለዳቸውን ልጆቹን ግን ብዙ አይመቹኝም የሚለው አካሄድ በምንም ሂሳብ መጽሐፍ ቅዱሳዊ አይደለም። አባት የወለዳቸውን ልጆቹን ሲዋደዱለት ማየት ደስ ይለው። አስቡት። እኔ እንግዲህ ሁለት ልጆች ናቸው ያሉን ብያችኋል። አንደኛው ልጅ የእሱ አባት በመሆኔ በጣም ደስ ይለዋል እንበል። ግን ሁለተኛ ልጅ በመውለዴ ደስ የማይለው ከሆነ ቤቱ እንዴት አይነት የረብሻ ቤት እንደሚሆን አስቡት። ለእኔ ሁለቱም ልጆቼ ናቸው። በሁለቱም ደስ ይለኛል።
እነሱም ሁለቱም በእኔ ደስ እንዲላቸው እርስ በርስም ደስ እንዲላቸው እፈልጋለሁኝ። ግን አንዳንድ ጊዜ እንደዚህ አይነት ህይወት ይኖራል። ለዚህ ነው ዮሐንስ ሲናገር አንተ እግዚአብሔር ወልዶኛል ብለህ በእሱ ደስ እንደሚልህ የወለዳቸው ልጆቹም በእሱ ደስ ይላቸዋል። ልጆቹን እንድትወድለት እግዚአብሔር ይፈልጋል ነው የሚለው። እኔ ልጆቼ የሚያስደስቱኝ እርስ በርስ ሲዋደዱ ነው። ለብቻቸው አንተን ወድሃለሁ አንተን ወድሃለሁ ሲሉኝ ብቻ አይደለም፣ እነሱ ሲዋደዱ ማየት በጣም ደስ ይለኛል። ይህንን እንግዲህ ቤት ውስጥ ልጆች ያላችሁ በደንብ ታውቁታላችሁ፣ ሲስማሙ ሲዋደዱ ማየት። ልመለስ ወደ ሐዋርያት ሥራ ምዕራፍ 2። በሐዋርያትም ትምህርትና በህብረት እንጀራውንም በመቁረስ በጸሎትም ይተጉ ነበር ይላል። እንግዲህ እንጀራ መቁረስ ደረጃ መድረስ ማለት እንግዲህ በጣም ጠንካራ fellowship አላቸው ማለት ነው። በአይሁድ culture ማዕድ አብሮ መቀመጥና መቁረስ የ identity ጉዳይ ነው። አንድ ነን ማለት ነው። ጌታ ኢየሱስ ክርስቶስ የተከሰሰው አብሮ ስለበላ ነበረ። አብሮ መብላት ምንድን ነው ልንል እንችላለን። Culture ኣቸውን ሄዳችሁ ተመልከቱ። አብሮ መብላት አንድ ነን እንደማለት ነው። ስለዚህ ፈሪሳውያን የሚናደዱበት በምን ነበረ? ካልጠፋ ሰው እየሄደ ከቀራጭና ከኃጢአተኛ ጋር የሚበላው፣ ከበላ እንኳን at least ከኛ ጋር አይበላም ነበር እያሉ ያሉት። አይደለም። የመጣው እሱ ለኃጢአተኞች ነው። በራሳቸው ጻድቃን ነን ለሚሉማ አያስፈልጋቸውም ኢየሱስ። ስለዚህ የዋለው ትክክለኛ ቦታ ነበር ማለት ነው። በማዕድ መቁረስ ያው የእኛም culture ብዙ ከአይሁድ culture ጋር ስለ እንደሚያያዝ ታውቃላችሁ። Communal life ነው የእነሱም የእኛም። ትሪ በትሪ መብላት ራሱ እኮ አንድ ትርጉም አለው እኮ። በቃ አብሮ ተሰብስቦ እንደ family ተሰብስበን ስንበላ የአንድነት ምልክት ነው። ሐዋርያቱ ይሄንን ያደርጉ ነበረ። የተጨመሩትን ሰዎች ያስጠጓቸው ነበረ። ምንም ድብቅ የሆነ ሌላ ሌላ special የሆነ ነገር የለም። የነሱ ጌታ የአዲሶቹም ጌታ ነው። የነ ጴጥሮስ ጌታ፣ የነ ዮሐንስ ጌታ፣ የነዛም ጌታ ነው። ስለዚህ እዚህ ህብረት ውስጥ ይቀላቅሏቸው ነበረ። ቁጥር 43፣ ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። አያችሁ፣ በቅዱሳን ህብረት ውስጥ አንዱ power demonstration አለ። መንፈስ ቅዱስ በቅዱሳን ህብረት ውስጥ ሲገኝ ካለ እግዚአብሔር ኃይል በፍጹም ሊወገዱ የማይችሉ ጉዳዮች፣ physically ያለ ችግር ሊሆን ይችላል፣ emotionally ሊሆን ይችላል፣ መንፈሳዊ understanding ላይ ያለ ችግር ሊሆን ይችላል። የትኛውንም ነገር እንዲህ አይነት የ power demonstration በቅዱሳን ህብረት ውስጥ እንዲገኝ የሚያደርገው የጠጡት መንፈስ፣ የወረደባቸው መንፈስ ነው። ስለዚህ መንፈስ ቅዱስ በመካከላችን አለ ስንል የሚታይ ነገር ይሰራል ማለት ነው። Individually እያንዳንዱን እየሞላ ሊፈነዳ እስኪደርስ ድረስ ማድረስ አይደለም በመንፈስ ቅዱስ መሞላት ማለት። እርስ በርስ ባለን ግንኙነት ላይ effect ኡን ታዩታላችሁ። በቤተ ክርስቲያን ውስጥ መንፈስ ቅዱስ በሙላት ሲንቀሳቀስ እንደዚህ ነበር የሚሆነው ነው የሚለን። ድንቅ ይሆን ነበረ፣ ምልክት ይሆን ነበረ፣ ተአምር ይሆን ነበረ። ከዛስ ፈሩ ይላል። በቃ ሰዎች ፈሩ። ምን አይነት community ነው? እግዚአብሔር በተበላሸ ዓለም ውስጥ church ን እንዴት እንደሚያስቀምጣት ታውቃላችሁ? ይቻላል የምትባል sample አድርጎ ነው የሚያስቀምጣት። በዓለም ያሉ መከራቸውን ሲበሉ በጎሳቸው፣ በዘራቸው፣ በ education፣ በ finance፣ በምን class class አበጅተው በቃ ተራርቀው ሲቀመጡ በ church በኩል እግዚአብሔር ለዓለም ምን መሰላችሁ የሚያሳየው? ይቻላል አንድ መሆን። Look at the sample ነው እያለ ያለው። እዋት፣ sample ኧን እዋት። እቺ ናት ጨው ማለት፣ እቺ ናት ብርሃን ማለት። ውጪ አይቻልም፣ ውስጥ ግን ይቻላል። ክብር ለእግዚአብሔር ይሁን። አሁን እኔ አንድ ሰው ጠይቆኝ አያውቅም እዚህ ደጋግሜ ስመጣ ስለ እኔ ዘር፣ ማንም concern ኡ ስላልሆነ ማለት ነው። እኔም አልጠይቅም ስመጣ አንተ ከየት ነህ፣ አንተ ከእንደዚህ። ለምን? ከዚህ ያለፈ unity እግዚአብሔር ሰጥቶናል። በውጪ issue የሆነ እኛ መካከል issue የማይሆነው ለምንድን ነው? መንፈስ ቅዱስ በመካከላችን ስላለ። ክብር ለእግዚአብሔር ይሁን። Sample ናት church። አያችሁ፣ sample ይቻላል። ተመልከቷት፣ ሙሽራዬን እዋት ነው እያለ ያለው ጌታ። ክብር ለእግዚአብሔር ይሁን። አያችኋት፣ ደጅ አልተቻለም፣ ውስጥ ተችሏል። ደጅ ስቃይ ነው፣ ውስጥ ግን እንደዚህ አይደለም። ይሄ ነበረ የሐዋርያቱ ልምምድ። ስለዚህ መንፈስ ቅዱስን ስናስብ፣ በመንፈስ መሞላት የሚባለውን ስናስብ ህብረት ዋና ነገር ነው። እንደኔ መንፈስ ከጠጣ ወንድም ጋር በቀላሉ መግባባት መቻል አለብኝ። ተራራ ሊሆንብኝ አይገባም። አብሬ ከማገለግላቸው ወንድሞቼና እህቶቼ ጋር በቀላሉ መግባባት አለብኝ። ለምን? አቅልሎልኛል መንፈስ ቅዱስ።
ተራራ የነበረውን ለብዙዎች ያቃተውን ምን አድርጎልኛል? ገለል አድርጎልኛል ማለት ነው። ፍርሃት ሆነ። ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ በአንድነት አደረጉ። ስደቱም በጣም ከፍተኛ እንደነበረ መርሳት የለባችሁም። ያኛው community ሊያስተናግዳቸው አይችልም። እነዚህን ሰዎች already እያስወጣቸው ነው። በቃ እንደኛ አይደላችሁም እናንተ ክዳችኋል፣ እምነታችሁን አዲስ ነገር ውስጥ ገብታችኋል ብሎ እየገፋቸው እያሳደዳቸው ስለሆነ ያላቸው አማራጭ ምንድን ነው? ይሄኛውን ህብረት ማጥበቅ ነው። ስለዚህ ይሰባሰቡ ነበር፣ አንድ ላይ የሆኑ ነበር። መሬታቸውንና ጥሪታቸውን እየሸጡ ማናቸውም እንደሚፈልግ ለሁሉ ያካፍሉት ነበር። በ fellowship ውስጥ ሌላው የምታዩት caring እና sharing የሚባል ነገር አለ። መንፈስ ቅዱስ active ሲሆን በቅዱሳን ህብረት ውስጥ በአንድ አማኝ ህይወት ውስጥ ምን እንደሚያደርገው ታውቃላችሁ? ለ fellowship sensitive ያደርገዋል። ጉዳይ ነው ጉዳይ አይደለም የሚል አይነት ሲሆን አትመለከቱትም። በቅዱሳን ህብረት ውስጥ ለመገኘት በጣም ጥረት ሲያደርግ ታዩታላችሁ። ከዛስ care ሲደራረጉ እርስ በርስ ታያቸዋላችሁ። ከዛስ share ሲደራረጉ ታያቸዋላችሁ። Fellowship፣ caring፣ sharing አለ። አሁን እዚህ ውስጥ አንዱ ለአንዱ care ያደርጋል። አንዱ የሌለው ከዛኛው ተደርጎ share ይደራረጋል። ይህንን ቤተ ክርስቲያን ከሞላ ጎደል እንደምትሰራ አውቃለሁ። ዛሬም ድረስ ታደርጋለች ቤተ ክርስቲያን። የጤንነት ምልክት ነው ይሄ። ከዛስ በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ፣ ይኸውላችሁ መቅደስም ይገናኛሉ፣ በቤታቸውም ደግሞ ህብረት ያደርጋሉ። ምናልባት አሁን አንዳንዶቻችን በዛን ዘመን የነበሩ አማኞች በሙሉ ንብረታቸውን ቤታቸውን ሸጠው አንድ ላይ ይኖሩ የነበረ ከመሰላችሁ በሙሉ አይደለም። በበጎ ፈቃደኝነት ደስ ብሏቸው ንብረታቸውን ሸጠው ቤታቸውን ሸጠው በአንድነት የሚኖሩም ነበሩ፣ ቤታቸውም ደግሞ የሚኖሩ ነበሩ። ምክንያቱም በመቅደስም ህብረት ያደርጋሉ፣ በቤታቸውም ደግሞ እንደዚሁ ህብረት ያደርጋሉ ይላል። ለዚህ እኮ ነው አናንያና ሰጲራ ጴጥሮስ ምንድን ነው ያለ? ሳትሸጠውም ያንተ ነበር። እኛ አባብለን እንደ ጮሌ አግባብተን ምናምን ነው እንዴ ሽጥ ያልንህ? ሳትሸጠውም ያንተ ነው፣ ከሸጥከውም በኋላ ያንተ ነው። አንተ በገዛ ፈቃድህ የምታደርገው ነገር እንጂ manipulate እያደረግን፣ እኔ አንዳንድ ጊዜ እደነግጣለሁኝ። በቃ manipulation በጣም እየበዛ ነው። በፈቃዳቸው ደስ ብሏቸው ወደው ነበር እንጂ እነዚህ ሰዎች የሚያደርጉት ማንም force አድርጓቸው አልነበረም። ስለዚህ አንዳንዶች የጌታ መንፈስ ልባቸውን አሳስቦ ነክቶ መጥተው ይሰጡና ከሐዋርያቱ ጋር በእነሱ እግር ስር ያስቀምጡ ለሌለው ያከፋፍላሉ። እዛ አብረው ይኖሩ ነበር። አንዳንዶች ግን still በቤታቸው ነበር ያሉት። ምን ማለት ነው? በእውቀት የሚደረግ ነው። በመንፈስ ቅዱስ ተሞልተን የምናደርጋቸው activity ዎች በ church ውስጥ አእምሮን ድፍጥጥ አድርገን ጥለን ነገ regret የምናደርግበትን ነገር የሚያስደርግ አይደለም። መንፈስ ቅዱስ የእውቀት መንፈስ ነው፣ የማስተዋል መንፈስ ነው። ስለዚህ የምናደርገውን ሁሉ በደንብ በማስተዋል በደንብ በአእምሮ እንደተፈወሰ እንደዳነ ነፃ እንደወጣ ሰው አምነንበት የምናደርገው ነገር እንጂ በጣም emotional ሆነን ተግለብልበን እንዲህ ምን ነክቶኝ ነው ግን እንደዚህ ያደረግኩት ብለን የምንጸጸትበትን አይነት ስራ የሚያሰራ መንፈስ አይደለም። እንዴ መንፈስ ቅዱስ የእውቀት መንፈስ ነው፣ የማስተዋል መንፈስ ነው፣ የጥበብ መንፈስ ነው። ስለዚህ እነዚህ ሰዎች እንደዚህ ይመላለሱ እንደነበረ ይሄ ክፍል ያሳያል። በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። ያዘነ የሰበረ ልብ አይደለም ያላቸው፣ ጥሩ ልብ ነው ያላቸው፣ ቀና ልብ ነው ያላቸው፣ ደግሞ ደስተኞች ናቸው ይላል። ክብር ለእግዚአብሔር ይሁን። በቅዱሳን ህብረት ውስጥ ትልቅ ደስታ አለ። ስትተያዩ ደስታ አለ፣ የሚፈስ ነገር አለ፣ share የምትደራረጉት ነገር አለ። አንድን አማኝ አንድን አገልጋይ ስታዩት ውስጣችሁ የሚፈነጥዝ ከሆነ ደስ የሚላችሁ ከሆነ ይሄ የጤንነት ምልክት ነው። ደግሞ መጣ ብላችሁ ፊታችሁን የምታዞሩ ከሆነ ግን there is a problem። ምን ነው አንድ መንፈስ አይደለ የጠጣ ነው? አንድ ጌታ አይደለ የሁላችን ጌታ? እሱን ማሰብ ይጠይቃል። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። እግዚአብሔር በሕዝቡ መካከል የሚያስቀምጠው ሞገስ አለ ማለት በቃ ራሱ የሚሰጣቸው gift ማለት ነው። በቃ ያ ሞገስ ልደብቅ ብትሉት አይደበቅም፣ የሚታይ ነው። በቃ በፊት እኮ ይሄ ሞገስ ያልነበራቸው ሰዎች ናቸው። አዎ።
ከዛኛው community መጥተው ወደዚህኛው community ሲገቡና active ሲሆኑ እዚህ community ውስጥ አጣሁት ብለው የፈሩትን ነገር እንኳን double አድርጎ እግዚአብሔር ይሰጣቸዋል። ይህንን አይተናል እኛ በዘመናችን። እንዳይመስላችሁ ስትወጡ ነው lose የምታደርጉት። አሁን አንዳንድ ሰው አይታወቀውም እዚህ ሆኖ፣ አቤት አንድ ቀን ከእጃችን lose ብናደርገው፣ አንድ ቀን ቢጠፋ እንዴት ማፈሪያ እንዴት መሳቂያ ልንሆን እንደምንችል ማወቅ አለብን። ክብራችን ቤቱ ነው። ክብር ለጌታ ይሁን። ቤቱ ነው ክብራችን። በቃ ህብረት ውስጥ ነው ክብራችን። ሞገስ ነበራቸው እነዚህ ሰዎች። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። አንደኛ በህይወት attract ያደርጋሉ ሰውን፣ ደግሞ አያርፉም፣ ይሰብካሉ። ተዉ እንኳን ቢባሉ የሚናገሩ ናቸው። ባገኙት አጋጣሚ ይመሰክራሉ፣ ይሰብካሉ። ስለዚህ ጌታ በእነሱ ላይ ይጨምር ነበር ይላል። ምን ቁጥር ይጨምር ነበር። የኢየሩሳሌም የቤተ ክርስቲያን እንደዚህ ትመስል ነበረ። ይህንን ህብረታቸውን affect ሊያደርግ የሚችል ነገር አልገጠማቸውም ወይ? በየ chapter ኡ ብትመለከቱ ህብረታቸውን affect የሚያደርግ ነገር ይመጣ ነበር። አሁን አንዳንድ ሰው church ውስጥ ጥሩ ህብረት ኖሮን እርስ በርስ እያገለገልን፣ አንዳችን አንዳችን እያገለገልን፣ እየተቀባበልን፣ ጥሩ እየሄድን የሆነ አመት ካሳለፍን በኋላ በመካከል አለመግባባት ምናምን ሲፈጠር ዛሬ የተጀመረ መስሎት ደንግጦ በርግጎ በቃ የሚያደርገው የሚጠፋው ሰው አለ። ሐዋርያቱ ሲጀመር እንደዛ ነበሩ አደለ? በመካከል ግን ተንኮስ የሚያደርጋቸው ነገር ይመጣ ነበር። ህብረታቸውን ሊያደፈርስ የሚፈልግ ነገር ይገጥማቸው ነበር። እንዴት handle እንደሚያደርጉ ስመለከት በጣም እደነቃል። ሐዋርያት ሥራ ምዕራፍ 6 መበለቶች ተበደልን አሉ። ተመልከቱ፣ ይኸውላ የ church አወቃቀር combination ኑ ራሱ አስደናቂ ነው። መበለቶች አሉ፣ ባለትዳሮች አሉ፣ ልጆች አሉ፣ ወጣቶች አሉ፣ ሽማግሌዎች አሉ፣ ሴቶች፣ ወንዶች፣ የተማረ ያልተማረ፣ ባለስልጣን ደግሞ ስልጣን የሌለው፣ እነዚህን ሁሉ የምታቅፍ ናት ቤተ ክርስቲያን። ከታቀፉት መካከል መጀመሪያ ማን ላይ ችግር መጣ? መበለቶች ተበደልን አሉ። እውነት ነው፣ ደግሞ ተበድለዋል መበለቶች። ስለዚህ እነሱ ሲበደሉ ማጉረምረም ተጀመረ። ምንድን ነው መበለቶችን በትክክል treat አያደርጉም እንዴ? አንድ ነን ይባላል፣ ህብረት ነው ይባላል፣ እግዚአብሔርን ቃል እንሰማለን፣ ግን ምግብ ላይ ችግር አለ አሉ። ልክ ናቸው። ትምህርቱና practice ኡ አብሮ አልሄድ ሲል ጥያቄ ተፈጠረባቸው። የገረመኝ ግን ሐዋርያቱ ምን አደረጉ? እኛ ማዕድ አከፋፋይ ልታረጉን ፈለጋችሁ ብለው በንቀት ወይንም በታች አድርጎ በመመልከት አይደለም ጉዳዩን ያዩት። ይኸውላችሁ ልክ ነው። የማዕድ አገልግሎት አንዱ የ fellowship ኣችን part ነው። ግን እኛ ደግሞ priority የምንለው ነገር አለ። በጣም እግዚአብሔር በልባችን ሸክም አድርጎ ያስቀመጠው ጥሪ አለ። ምን? ጸሎትና ቃሉን ማገልገል የሚባል። ታዲያ ይሄ ችግር እንዴት ይፈታ? እናንተው ራሱ ምረጧ። ምን? ዲያቆናትን ምረጡ። አሁን የዲያቆንነት አገልግሎት እንግዲህ ሐዋርያት ሥራ ምዕራፍ 6 ላይ ነው የተጀመረው። የተፈጠረ ችግር ነው ራሱ ይህንን መፍትሄ ያመጣው የሚገርማችሁ። ስለዚህ ምን እናደርግ? ምረጡ እናንተ። እኛ ዝም ብሎ ባቦ ሰጡኝ ጋሽ እንትና ትዬ እንትና ብለን አንመርጥላችሁ። የዲያቆንነት አገልግሎት ምን ይፈልጋል? ጥበብ ይፈልጋል። እሺ። በመንፈስ ቅዱስ መሞላት ይፈልጋል። እሺ። መልካም ምስክርነት ያለው ሰው መሆን አለበት። ለዲያቆንነት yes ማዳላት አደለ ችግር ያመጣው። ጥበብ ካላቸው አያዳሉ። በመንፈስ ቅዱስ የተሞሉ ከሆኑ አያዳሉም። ከዚህ በፊት መልካም ምስክርነት ያላቸው ከሆኑ አያዳሉም እነዚህ ሰዎች። ስለዚህ ምን እናርግ? ምረጡ። በዚህ በሶስት መስፈርት ራሳችሁ ምረጧቸው። ከዛስ እኛ እንጸልይና እውቅና እንሰጣችኋለን። ከዚህ በኋላ fellowship ን ሊያደፈርስ የሚፈልግ የማዕድ አገልግሎት ጋር የተያያዘ ነገር ተፈታ ማለት ነው አሏቸው። መረጡ። እነ እስጢፋኖስ እነ ፊልጶስ ተመርተው መጡ። በቃ ጸለዩላቸው፣ recognition እውቅና ሰጧቸው። ተፈታ ችግሩ። Church ውስጥ ህብረትን ሊያደፈርስ የሚፈልግ ነገር ሲመጣ ብዙ አትደነጋገጡ። ቆም በሉ፣ ተረጋጉ። እግዚአብሔር መፍትሄ አለው። አንዳንድ ሰው እንዲህ አይነት ነገር በተፈጠረ ጊዜ ብን ብሎ ወጥቶ የሚያየው ስቃይ፣ የሚቸገረው ችግር አይተናል አይተናል። እኔ በእድሜ አይቻለሁ። የሚገርማችሁ መታገስ አቅቷቸው በቃ big deal አድርገውት በቃ እችን church እግዚአብሔር ማያቃት እስክትመስል ድረስ ደምድመውባት ፈርደውባት ጥለው ወጥተው ከርታታ የሆኑ ብዙ ሰዎች ያውቃሉ። ገጥሟት ያውቃል። Church fellowship ተናግቶ ያውቃል። ግን ይቃናል፣ ይስተካከላል። ለምን? የቤተ ክርስቲያን ራስና መድኃኒት የሆነው ክርስቶስ አብሯት ስላለ። ጌታ ኢየሱስ ክርስቶስ መድኃኒታችን ነው አይደለ? መድኃኒታችን ጌታችን ኢየሱስ ክርስቶስ መድኃኒትነቱ ሁሌ እንደሆነ ታውቃላችሁ።
አሁን መድኃኒታችን ስንል ከዘላለም ሞት ያተረፈን ብቻ ይመስለናል። ለየቀኑ መድኃኒታችን ነው ኢየሱስ። Fellowship ኣችን ሲናጋ የመድኃኒት ያለህ ብለን ለመንከራተት አልፈን የተሰጠን ፍጥረቶች አይደለንም። እኛ መድኃኒታችን መካከላችን ነው ያለው። እሱ መድኃኒታችን ነው። እሱ ጌታችን ነው። የሆነ ነገር ሲገጥመን እሱ መድኃኒታችን ነው። እኔ እንደዚህ ነው ማምነው። በቃ ቤተ ክርስቲያንን ሳስብ፣ ያለሁባትን አጥቢያ denomination ኔን ምናምን ሳስብ የምሰማቸው ነገሮች ሊኖሩ ይችላሉ። የሆነ ነገር እዛ ጋር እንደዚህ ተፈጠረ። መድኃኒታችን አለ። መድኃኒታችን እውነት አሳልፎ የሚሰጥ አይደለም። እሱ መድኃኒታችን፣ ለእርስ በርስ ግንኙነታችን መድኃኒታችን፣ ለአገልግሎታችን መድኃኒታችን ነው። ለቤታችን መድኃኒታችን ነው። ለመድኃኒታችን ክብር ለዘላለም ይሁንለት። እንዴ በቃ እሱ መድኃኒት ነው። መድኃኒት ነው። ደንበኛ መድኃኒት። ሐዋርያት ሥራ ምዕራፍ 13 ጋር ልውሰዳችሁ። የአንጾኪያን church ላሳያችሁና ልጨርስ። ለምንድን ነው እዛ ጋር ሄድከው ካላችሁኝ፣ የአሕዛቧም church፣ አይሁድ dominate የሚያደርገውም የኢየሩሳሌሙም church፣ እንደገና ደግሞ አሕዛብ የሚበዛበትም ደግሞ የአንጾኪያ church አንድ አይነት fellowship ላይ የነበራቸው አቋም አንድ አይነት ሆኖ ነው የተመለከትኩትና የእነዚህን ደግሞ ተመልከቱ እንዴት ስብጥርጥር ያለ እንደሆነ። Church ቿን lead የሚያደርጓት፣ የአንጾኪያን ቤተ ክርስቲያን የሚመሯት background ኣቸው ምንም አይገናኝም። የሚገርማችሁ ግን የጠጡት መንፈስ አንድ ስለሆነ፣ የቆሙት ለአንድ መንግስት ስለሆነ ህብረት ለማድረግ ሲያግዳቸው አናይም። ቅዱሳን፣ ካለያየን ይልቅ አንድ ያደረገን ይበልጣል። ላንብብ ሐዋርያት ሥራ ምዕራፍ 13 ከቁጥር 1 እስከ ቁጥር 3። በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ ይላል። እኔ እነዚህ ራሱ አብረው አብረው መስራታቸው ራሱ በጣም ያስደስተኛል። በቃ ይቻላል ማለት ነው እንድል ያደርገኛል። በቃ ግን አይመስልም። አሁን አንዳንዴ ሁለቱም የሚገፋፉ አገልግሎቶች ሁሉ ነው የሚመስለው። መምህር ካለ የነቢያት አገልግሎት አብሮ የማይሄድ ሁሉ እስኪመስል ድረስ ማለት ነው። ግን ተመልከቷት ይችን church፣ ነቢያትና መምህራን ነበሩ። እነሱም ይላል፣ ብዙዎች እንደሚስማሙበት እነዚሁ ራሳቸው ነቢያትና መምህራን የተባሉት በዝርዝር ማን ማን እንደሆኑ እያስረዳ እንጂ ነቢያትና መምህራኖቹ ሌሎች፣ ከዚህ በኋላ ስማቸው የሚጠቀሰዎች ሌሎች እንደሆኑ አላስብም እኔ። እነዚሁ ናቸው። ምሳሌ ጳውሎስ መምህር ነው፣ ደንበኛ የእግዚአብሔር ቃል አስተማሪ ነው። እሱ መምህር ካልተባለ እንግዲህ ማን ሊባል ነው? ስለዚህ እዚህ ውስጥ አለበት ሳውል። እዚህ ነቢያትና መምህራን ሲል እነዚህ ሌላ፣ ከዚህ በታች ስማቸው ያለው ሌላ አይመስለኝም። በደንብ check አድርጉት እንግዲህ። እነሱም ይላል፣ በዚች በአንጾኪያ ቤተ ክርስቲያን ውስጥ የነበሩት እነሱም በርናባስ ይላል አንደኛው። በርናባስ አሁን የቆጵሮስ ሰው ነው። ተመልከቱ እንግዲህ ራሱ መጽሐፍ ቅዱስ ነው ሐዋርያት ሥራ ምዕራፍ 4 ላይ የቆጵሮስ ሰው ነው ይለናል። ለምንድን ነው ጸሐፊው የእንትን ሰው ነው የእንትን ሰው ነው የሚለን? ልክ ነው፣ የዛ ሰው ነው። ግን ወደ ጌታ ሲመጣ፣ በጌታ ሲሆን ግን አዲሱ community ውስጥ ስለሆነ active ሆኖ ያለው የሚብስበት የሚበልጥበት የአዲሱ community principle የህይወት መመሪያ እንጂ በፊት የነበረበት community weird የሆነ፣ የማይጠቅም፣ አግላይ የሆነ፣ ብዙ ሰዎችን የማያቅፍ አይነት የህይወት principle አይገዛውም ነበር ይሄ ሰው ነው ማለት ነው። ግን ከተማውን ይጠቅስላቸዋል። በርናባስ ነበረ ይላል። በርናባስ ጳውሎስን አገልጋይ እንዲሆን ከፍተኛ አስተዋጽኦ ያደረገለት በርናባስ ነው። ብፁዕ ሰው ነው በርናባስ፣ በጣም ብፁዕ ነው። ፈርተውት ነበረ ዋናዎቹ ሐዋርያት። ጭራሽ መካከላችን ገብቶ ሊከፋፍለን ነው እንደ ይሄ ሰውዬ፣ አረ ተለውጧል። በምን አወቅ? እንዴ ተለውጧል፣ እመኑኝ። እንዴት ተንኮል ቢሆንስ ምናምን ብለው ሁሉ ሲፈሩ risk የወሰደ፣ ኃላፊነት የወሰደ ሰው ነው ባርናባስ ማለት። ምን አይነት personality እንዳለው እንግዲህ አስቡ። ከሌሎቹ የተለየ እውቀት የለውም እኮ ስለዚህ ሰው። ግን በቃ እግዚአብሔር እንደዚህ አይነት መንፈስ ሰጥቶት ደግ ሰው ነበር ይላል ስለ ባርናባስ ሲናገር። መንፈስ ቅዱስ የሞላበት ሰው ነበር ይላል። ይኸውላችሁ መንፈስ ቅዱስ የሞላበት ሰው ነው፣ ግን ክፉ ነው፣ አይሰራም። አይ አይሰራም፣ እንደዚህ አይነት ነገር አይሰራም። በቃ በራሱ ነው ክፉ ነው ቢባል ይሻላል። ወይ በቃ በራሱ ክፉ ነው፣ መንፈስ ቅዱስ የሞላበት ነው። የሚገርም እውነት። አዎ፣ ግን ነገረኛ ነው። ኧረ ኧረ አይሆንም። በርናባስ ነው አንደኛው። ቀጥሎስ ኔጌር የተባለው ስምዖንም ይላል ሁለተኛው። ማን ነው ይሄ ኔጌር የተባለው? ኔጌር ማለት ምን እንደሆነ ታውቃላችሁ? Negro ማለት ነው። ጥቁር ሰውዬ አፍሪካዊ ነው ይሄ ሰውዬ። የአንድ የአንጾኪያ church አንዱ ሰው አፍሪካዊ ነው። ተመልከቱ እንዴት አድርጎ እንግዲህ እዛ ውስጥ እንደገባ እግዚአብሔር ነው የሚያውቀው። ከ North Africa የሄደ ሰው ነው ይሄ ሰው። ለማየት ሞክሬያለሁ። ማን ነው ይሄ Negro? ጥቁር አለ ማለት ነው አንጾኪያ church ውስጥ ላይኖር ነው እንዴ? የክርስቶስ ቤተ ክርስቲያን እኮ ናት። ድሮ የሰማሁት አንድ ታሪክ አለ። ሰውየው ጥቁር ነው አሉ። Church of Christ የሚል ስም ተጽፎበት ውጭ ሀገር ነው። Church of Christ የሚል ተጽፎ ሲያይ አመልካለሁ ብሎ ሊገባ ሲል ገና በሩ ጋር ሲል ደረቱን ይዘው መለሱት። ነጮች ናቸው እዛ ፕሮግራም ውስጥ የሚካፈሉት። Church of Christ አይደለ እንዴ የሚለው እና ቢልስ ታዲያ ላንተ ነው? ምን ነው እኔ ሰው አይደለሁም እንዴ? ጥቁር ነህ፣ Negro ነህ፣ አንተ አትገባም ነው? አዎ። እንደዚህም አለ። አዎ። ግን Church of Christ ይላል እኮ። በቃ አትገባም። Church of Christ ነው ግን አትገባም ተባለ። በጣም አዝኖ እምባውን እያፈሰሰ ደንግጦ በሩ ጋር ቆሞ አዝኖ እንደዚህ እያለ ይጸልያል። ጌታ ሆይ እኔ ልጅ አይደለሁም? እኔ ባንተ አላመንኩም? ከለሬ ጥቁር ስለሆነ ብቻ እንዳልገባ ይከለክሉኛል። Fair ነው ይሄ? ምንድን ነው እየተሰራ ያለው ሲለው ጌታን አንተም ብቻ አይደለም የከለከሉ እኔም የለሁም እኔንም አላስገቡኝም አለ የሚባል ሰምቻለሁ ድሮ። Church of Christ ብሎ ጥቁሩን ሰውዬ መመለስ የሚባል ነገር አለ እንዴ? የአንጾኪያን church ታያታላችሁ። Negro ሰው ነበረ እዚች church ውስጥ። ልቀጥል። የቀሬናው ሉኪዮስ ነበረ። ይሄ ደግሞ የቀሬና ሰው ነው። ከተማቸውን ለምንድን ነው የሚጽፈው? Background ኣቸው የተለያየ ነው። ግን አንጾኪያ church ውስጥ አንድ ላይ የእግዚአብሔርን መንግስት ያስፋፋሉ ማለት ነው። ክብር ለጌታ ይሁን። አንዳንዴ አሁን ድንገት ፊት የተነሳን ይመስለናል፣ ግን ማንም እኮ ፊት ሳይነሳን ነው። ይሄ ጥሩ መንፈስ አይደለም። በቃ በ confidence ጌታ አለ፣ የጠጣነው መንፈስ አንድ ነው፣ ለአንድ መንግስት ነው እግዚአብሔር ያሰማራን፣ በቃ አገለግላለሁ ብሎ መመላለስ ነው እንጂ የሚያዋጣው። ድንገት እኮ እንትና እኮ አይቀበለኝም ይሆናል፣ ምክንያቱም እኔ የእንትና ሀገር ሰው ነኝ። ድንገት እኮ ትዬ እንትና እኮ እንደው የኔ ነገር አይጥማትም ይሆናል። ድንገት no, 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 no፣ በፍጹም እንደዚህ አይሰራም። የክርስቶስ ኢየሱስ ቤተ ክርስቲያን እስከሆነች ድረስ background ኣችን ምንም ቢሆን በእውነት መንፈስ ቅዱስ እሱን ሁሉ አሳልፎ የእግዚአብሔርን መንግስት እንድንስፋፋ ይረዳናል ብዬ አምናለሁ። ይሄ ሰው የቀሬና ሰው ነው። ተመልከቱ። ሌላኛው ደግሞ የአራተኛው ክፍል ገዢ የሄሮድስ ባለሟል ምናሄ የሚባል ደሟል። ይሄ ደግሞ ባለስልጣን ነው። የአራተኛው ክፍል ገዢ የሄሮድስ ባለሟል ባለስልጣን ነው። የአንጾኪያ church በጣም ነው የምትገርመኝ። ባለስልጣን አለ እዛ church ውስጥ ይሰራል፣ ለመንግስት ተመድቦ ይሰራል። ከፍተኛ ባለስልጣን ነው፣ ግን የ church አባል ነው። እንትን አያደርገውም ማለት እዛ ጋር የተሰጠው position የእግዚአብሔርን ሕዝብ እንዲንቅ አያደርገው። በጣም መጠንቀቅ ያለብን ወደ እግዚአብሔር ተራራ ማን ይወጣል ይልና መዝሙር 15 ማን ይወጣል ይጠይቃል። ማን ነው የሚወጣ? የታደለ ወደ እግዚአብሔር presence እግዚአብሔር ወዳለበት ወደዛ ተራራ ማን ይወጣል ሲል ኃጢአተኛ በፊቱ የተናቀ እግዚአብሔርን የሚፈሩትን ግን የሚያከብር ይላል። እግዚአብሔርን የሚፈራ ምስኪን ሰው ማክበር ካልቻልን ወደ እግዚአብሔር ተራራ አንወጣ፣ ወደ ህልውናው መውጣት አንችልም። ከፍተኛ ኪሳራ ምንድን ነው በሉኝ። በቅዱሳን ህብረት ውስጥ ያሉ ሰዎችን መናቅ ናቅ ናቅ ሲለን መርዝ ነው እሱ። በቃ መርዝ ገባ ማለት ነው። እግዚአብሔርን የሚፈሩ በጠባባው መንገድ የሚሄዱ የእግዚአብሔር መንግስት ዋና ነገራቸው የሆኑ ሰዎችን ማለት ከጀመርን እሱ በሽታ ነው፣ የጤንነት ምልክት አይደለም። ኃጢአተኛ ኃጢአት እንደ ውሃ የሚጨልጥ ዓለማዊ ድብን ያለ ዓለማዊ በፊታችን ሞገስ አግኝቶ በቃ ለሱ አጎብድደን በቃ እንደ ወይ እኔንም እንደሱ ባደረገኝ የሚል መንፈስ በውስጣችን ካለ እግዚአብሔር ተራራ ላይ ድርሽ ማለት አይቻልም። በጣም መጠንቀቅ ያለብን ጌታን የሚፈራን ሰው ማክበር አለብን። ጌታን የሚወድ ጌታን የሚያገለግል ሰው ማክበር አለብን፣ መቀበል አለብን። ምናሄ የመንግስት ባለስልጣን ነው፣ ግን active የ church member ነው፣ leader ነው ጭራሽ church ውስጥ። ተመልከቱ እንግዲህ እንዴት አድርጎ balance ያደርጋል መንፈስ ቅዱስ። የመንፈስ ቅዱስ effect እንግዲህ ይሄ ነው።
ሰው በራሱ የማይችለውን ነገር የሚያስችል የመንፈስ ቅዱስ ኃይል ነው ለቤተ ክርስቲያን ይህንን ህብረት እውን እንዲሆን የሚያደርገው። ከዛ የመጨረሻው ሳኦልም ነበረ ይላል። ሳኦል ደግሞ የጠርሴስ ሰው ነው። ተመልከቱ። አንዳቸውም ተመካክረው የተገናኙ እንኳን አይደሉም እነዚህ ሰዎች። አንዱ እዛ ነው ታሪኩ፣ አንዱ እዛ ነው፣ አንዱ እዛ ነው። ታዲያ እንዴት ተገናኙ? ሁሉን አንድ ያደረገ የኢየሱስ ክርስቶስ የመስቀል ስራ፣ የመንፈስ ቅዱስ ደግሞ ኃይል ነው እነዚህን ሰዎች እዚህ unity ውስጥ የከተታቸው። መልእክቴን እየጨረስኩ ነው። ይሄው ህብረት ነው እንግዲህ። እቺው ቤተ ክርስቲያን ናት እንግዲህ በምድር ላይ በአየር ላይ ላሉ አለቆችና ስልጣናት ልዩ ልዩ ጸጋ፣ ልዩ ልዩ ጥበብ ለዚች ቤተ ክርስቲያን ጌታ እየሰጠ ለነሱ የሚታይ አስደናቂ sample የምትሆንን ቤተ ክርስቲያን እግዚአብሔር ሙሽሪትን አስቀምጦ በዓለም ላይ ሲሰራ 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 ይቆይና መጨረሻ ምን ይሆናል ሲባል ዮሐንስ በራእይ እንደተመለከተው ከነገድ፣ ክብር ለእግዚአብሔር ይሁን፣ ከቋንቋ፣ ከዘር፣ ከሕዝብ ምን አድርገህ በደምህ ዋጅተህ ይላል። ክብር ለእግዚአብሔር ይሁን። በደሙ ተዋጅተው የእግዚአብሔር መንግስት ወራሾች የሚሆኑትን ዮሐንስ አየኋቸው፣ ዓይኔን ከፍቶ እግዚአብሔር አሳየኝ በራእይ ሲል እነማን ናቸው ሲባል አረ አመጣጣቸው አስደናቂ ነው። እንዴት? የተለያየ ዘር ነበሩ፣ አመጣቸው፣ ዋጃቸው ይላል። ክብር ለእግዚአብሔር ይሁን። ዘራችን የተለያየ ነው። አዎ፣ ግን የተዋጀንን ከቋንቋ ይላል። የበታተነን እኮ ነገር ነበረ፣ ግን ምን አደረገን? ከቋንቋም ምን አደረገ? ዋጀን። ከህዝብም ብዙ ህዝብ አለ በምድር ላይ። ብዙ ህዝብ ቢኖርም ከህዝብ መካከል ከነሱ መካከል በደሙ የዋጃቸው የገዛቸው እነዚህ ናቸው አለኝ ይላል ያሳየው መልአክ ሲያሳየው ለዮሐንስ። ለዛ የታጨን ሰዎች ነን። ክብር ለእግዚአብሔር ይሁን። ዮሐንስ ላየው ለዛ ህብረት ለዛ group የታጨን ሰዎች ነን። ከነገድ፣ ከቋንቋ፣ ከዘር፣ ከጎሳ፣ ከህዝብ ምን አድርገህ ዋጅተህ። በጣም የገረመኝን ነገር ነግሬያችሁ ልጨርስ። ጌታ ኢየሱስ ክርስቶስ ለእግዚአብሔር መንግስት እኛን ዋጅቶን ነው በደሙ። ሰይጣን ደግሞ ዋሽቶ ነው ሰዎችን የሚይዘው። እሱ ዋሽቶ፣ ጌታ ኢየሱስ ዋጅቶ ነው የእግዚአብሔር መንግስት ወራሾች ያደረገን። ከሰይጣን ውሸት ማምለጥ ስለቻልን ክብር ለእግዚአብሔር ይሁን። ብዙ ሰው በዚህ በሰይጣን ውሸት ተይዞ ነው ያለ። እውነት መስሎት፣ እውነት መስሎት፣ እውነት መስሎት እንደዚህ ከሆነ በኋላ እንደዚህ ይሆናል፣ ከዛ እንደዚህ ይሆናል፣ ከዛ እንደዚህ ይሆናል፣ ከዛ በዚህ ጋር አድርጌ እዚህ ጋር ደርሳለሁ። ውሸት ነው። ዋሽቶ የውሸት አባት ስለሆነ ዋሽቶ ነው የሚያስከትላቸው። ሁሉን ነገር የሚያደርገው ዋሽቶ ነው። የኔና የእናንተ ጌታ ግን እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። በሱ ማመን ብቻ ነው። በቃ በሱ እንድናምን በመንፈስ ቅዱስ ኃይል እንድንጥለቀለቅ ረዳን። ክብር ለዘላለም ለሱ ይሁን። ስለዚህ እኛ የሚያምርብን ህብረት ነው። ምክንያቱም ህብረቱ እዛም ይቀጥላል። የሚቀጥል ስለሆነ ህብረት ነው የሚያምርብን። እንግዲህ በሐዋሳ ያላችሁ ወንድሞቼና እህቶቼ፣ ደግሞ ከኔ በእድሜ ደግሞ የምትበልጡ እናቶቼና አባቶቼ፣ ብዙ ዘመን በእግዚአብሔር ቤት ውስጥ ያገለገላችሁ እናንተ የህብረትን ጥቅም ታውቁታላችሁ። ተዘግቶባችሁ ያውቃል። ህብረት እንዳታደርጉ ተከልክላችሁ ታውቃላችሁ። ያንን ዘመን በድብቅ አንዳንድ እያላችሁ ቤት እየገባችሁ እንዳትታዩ በዛ ጊዜ ያያችሁትን blessing እናንተ ናችሁ የምታውቁት። ደግሞ ያ ዘመን አለፈና ደግሞ እንደዚህ መገናኘት፣ ደግሞ ኮቪድ መጣ፣ እንደገና ቤት ገባን፣ እንደገና ደግሞ ተገናኘን። በህብረት ውስጥ ያለውን blessing ከኔ በላይ የምታውቁ practice ም የምታደርጉ ብዙ የተከበራችሁ ሰዎች እዚህ ያላችሁ። እኔ ግን እንደ እግዚአብሔር ቃል አቅራቢ ሐዋርያት ሥራ ምዕራፍ 2 ላይ የኢየሩሳሌሟ church ህብረት ላይ strong ነበረች። ሐዋርያት ሥራ ምዕራፍ 13 ላይ የአሕዛቧም church ደግሞ የአንጾኪያ church ህብረት ላይ strong ነበረች። የሚያለያያቸውን ነገር ትተው አንድ የሚያደርጋቸው ላይ focus ያደርጉ ነበረ። በዚህ መንፈስ እግዚአብሔር ይባርከን። ጨርሻለሁ። Thank you። ተባረኩ።